بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، إن شاء الله ዛሬ ደግሞ 47ኛውን ሐዲስ በአላሁ ስብሓነሁ ወተዓላ ፍቃድ እናብራራለን። ይህ ሐዲስ ስለ እውቀት የሚለን አለው። እውቀት በኢስላም ትልቅ የሆነ ቦታ እንዳለው ይታወቃል። አንድ ሰው ሸሪዓዊ የሆነ እውቀትን ለመቅሰም ጥረት የሚያደርግ የሆነ እንደሆነና ያንን እውቀት ሊያስገኘው የሚችለውን መንገድ ወይም ሊያገኝበት የሚችለውን መንገድ የያዘ ወይም የጀመረ የሆነ እንደሆነ አላሁ ስብሓነሁ ወተዓላ ሌላ እጅጉን ትልቅና እጅጉን ከፍተኛ የሆነን መንገድ ሊከፍትለት እንደሚችል ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ በዚህ ሐዲስ አብራርተውበታል። እንደሚታወቀው በትላንትናው በ46ኛው ሐዲስ ላይ እንዳየነው አላሁ ስብሓነሁ ወተዓላ ዘንዳ ቅርብ ለመሆን አንድ ሰው ሱጁድ ያብዛ ተብሏል። ሶላትን ለመስገድ፣ የትኛውንም የአምልኮ ስራዎችን ለመስራት፣ አላሁ ስብሓነሁ ወተዓላን ለማምለክ እውቀት ያስፈልጋል። ለምን? አላሁ ስብሓነሁ ወተዓላ ፈዕለም አነሁ ላ ኢላሃ ኢለላህ መጀመሪያ ያለው ምንድነው? እወቅ፣ እነሆ ከአላህ በስተቀር በእውነት የሚያመልኩት አምላክ አለመኖሩን እወቅ ነው። ከዛ በኋላ ነው ስራ የሚመጣው። ከዛ በኋላ ነው ማንኛውም ነገር የሚመጣውና እነዚህ ስራና እውቀት የሚባለው ነገር ሁሌም የተያያዙ እንደሆነ፣ እውቀትና ስራ አንድ ላይ ካልመጡ እውቀት ብቻውን ምንም አይጠቅምም። እንዲሁም ደግሞ ስራ ያለ እውቀት፣ እውቀት ያለ ስራ ፈጽሞ ቦታ የላቸውምና ይህንን ካስከተናገረ በኋላ ወይም ሐዲሳችን ይህንን ካስታወሰ በኋላ ኪታባችን ላይ ቀጥሎ ደግሞ ስለ እውቀት ማስታወስ ፈለገ። ይህን ሁሉ ስታደርግ፣ ይህን ሁሉ ስትሰራ፣ ይህን ሁሉ ስታከናውን ግን መጀመሪያ ማወቅ ያለብህ ነገር በእውቀት ላይ ተመርኩዘ መሆን አለበት። እውቀትን የሚማሩ ደግሞ የሆኑ ሰዎች ያላቸው ፈድል፣ የሚያገኙት ትሩፋት ከፍተኛ እንደሆነ አያይዞ ሊነግረን መጣ። አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ أن رسول الله صلى الله عليه وسلم قال: من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة. من سلك طريقا መንገድን የጀመረ፣ መንገድን የያዘ የሆነ ሰው፣ ምን አይነት መንገድ? የልተሚሱ ፊህ ዕልመን፣ በዛ መንገድ ላይ እውቀትን የሚፈልግበት፣ እውቀትን ፈልጎ አንድን የእውቀት መንገድ የጀመረ የሆነ ሰው፣ እውቀት አገኝበታለሁኝ ብሎ ያለውን መንገድ የጀመረ የሆነ ሰው። ነዓም፣ እውቀትን ሲጀምር አንድ ሰው እውቀትን በየትኛው በኩል ነው ማገኘው፣ ትክክለኛ የሆነውን የሸሪዓ እውቀት መቅሰም የምችለው በየትኛው በኩል ነው ብሎ ያንን መንገዱን ከጀመረ፣ ያንን መንገዱን ከያዘ ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና። ያ ሱብሓነላህ፣ አላሁ ስብሓነሁ ወተዓላ በዛ ምክንያት እርሱ ያንን የእውቀት መንገድ በመያዙ ምክንያት እርሱ አላሁ ስብሓነሁ ወተዓላ ምን የጀነትን መንገድ ያገራለታል አሉ ረሱል ዓለይሂ ሰላቱ ወሰላም። የጀነትን መንገድ ያገራ፣ ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና፣ በዛ ምክንያት አላሁ ስብሓነሁ ወተዓላ የጀነትን መንገድ ያገራለታል፣ የጀነትን መንገድ ይከፍትለታል አሉ ረሱል ዓለይሂ ሰላቱ ወሰላም። አጀብ እኮ ነው ወላሂ። ተመልከት፣ አንተ ትክክለኛ የሆነው እውቀት ለመቅሰም ንያህን አስተካ መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን፣ እውቀትን ፈልጎ መማርን ፈልጎ ያን ደግሞ እውቀት ሲፈልግ የአላሁ ስብሓነሁ ወተዓላን ፊት ፈልጎ ነው። ዛሬ ሰዎች በጣም በሚያስገርም መልኩ እውቀትን በተለያየ አይነት መልኩ ወይም ለተለያየ ገረድ ሲማሩት እናያለን። አንዱ ሰዎች አዋቂ ነው እንዲሉት ፈልጎ የሚማር ሰው አለ። ሰዎች አዋቂ ነው ያውቃል፣ ቶሎ ነገሮችን ይገነዘባል፣ ዓሊም ነው እንዲሉት ፈልጎ የሚማር የሆነ እንደሆነ ይሄ ሰውዬ መጀመሪያ ነገ የውመል ቂያማ እሳት ከሚለኮስባቸው የአላህ ባሮች ይሆናል። አላህ ይጠብቀን። ወላሂ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ነገ የውመል ቂያማ መጀመሪያ እሳት የሚለኮስባቸው የሆኑ ሰዎች ሶስት አይነት ናቸው አሉ። አንደኛው እውቀት የያዘ ሰው ነው፣ አዋቂ የሆነ ሰው። ባወቅከው እውቀት ምን አደረክበት ይባላል። ተዓለምቱ ልዕልመ ወዓለምቱ፣ እኔ እውቀትን እኮ ተምሬ ሰዎችን አስተማርኩበት ይላል። አይደለም፣ አንተ እኮ እውቀትን የቀሰምከው እውቀትን የሰበሰብከው የገበየኸው ሰዎች ዓሊም እንዲልህ ነው፣ አዋቂ እንዲልህ ነው። ይሄ ደግሞ በዱንያ ተብሏል። ኸላስ አበቃ፣ ደሞዝን አግኝተሃል። ሰዎች ዘፍነውልሃል፣ ሰዎች አውርተውልሃል፣ ሰዎች አሞግሰውሃል። ዛሬ ምን ፈለግ? ምንዳህን ወስደሃል። እነሆ ዛሬ መቀመጫህ ምንድነው ነው? እሳት ነው ተብሎ ፈኡልቂየ ቢሂ ፊናር፣ እሳት ውስጥ ይወረወራሉ። ረሱል ዓለይሂ ሰላቱ ወሰላም መጀመሪያ የጀሃነም እሳት ይለኮስበታል። ስለዚህ እውቀት ስንገበይ እውቀት ስንማር መሆን ያለበት አሕበቲ ፊላህ የአላህን ፊት ፍለጋ ነው። ወደ አላህ መቃረብ ነው። ዒባዳ ነው ራሱን የቻለ። እውቀትን ማግኘት አላሁ ስብሓነሁ ወተዓላ ዘንዳ ከአዋቂዎች መሆን ትልቅ የሆነ ቦታ አለው። እነዚህ አዋቂዎች እኮ ከማያውቁ ሰዎች ጋር እኮ ፈጽሞ እንደማይገናኙ ነው አላህ የሚናገረው። ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እንደው በላቸው እስኪ እነዛ የሚያውቁ የእውቀት ባለቤቶችና የማያውቁ ሰዎች አንድ ናቸው እንዴ? አይደሉም። አዋቂዎች የበለጡ ናቸው ደረጃቸው። ለዚህም ነው አላሁ ስብሓነሁ ወተዓላ ከባሮቹ ውስጥ እሱን የበለጠ የሚፈሩት እነዛ የእውቀት ባለቤቶች እንደሆኑ የሚናገረው። አላሁ ስብሓነሁ ወተዓላ የእውቀት ባለቤቶች እንደዚሁ እውቀት ያላቸው የአላህን ማንነት፣ የአላህን ብቸኛ ተመላኪነት፣ የአላህን ሀያልነት፣ የአላህን ጌትነት ጠንቅቀው የሚያውቁ የሆኑ ሰዎች ናቸው አላህ ዘንዳ ትልቅ ሰዎች ብሎ ማለት። ለዚህም ሲባል አላህ ትልቅ የሆነ ሸረፍ ሰጥቷቸዋል። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዕልሚ ቃኢመን ቢልቅስጥ። የእውቀት ባለቤቶችም አላህ መላእክቶች፣ የእውቀት ባለቤቶችም እንደዚሁ ደግሞ ምን መሰከሩ? በእውነት ከአላህ በስተቀር የሚያመልኩት አምላክ አለመኖሩን መሰከሩ ብሎ አላህ ይናገራል። የምስክርነትን ቦታ አላህ ሰጥቷቸዋል። ከእርሱ ከመላእክትና ወይም ከእርሱና ከመላእክቶች ጎን ደግሞ አሰልፏቸዋል በምስክር ላይ። ትልቅ ፈድል ነው፣ ትልቅ ትሩፋት ነው ወላሂ። ኢዘን ይህንን ፈልገን ነው፣ ይህንን ደረጃ ፈልገን ነው እውቀት መቅሰም ያለብን እንጂ ሰዎች ዓሊም እንዲሉን መሆን የለበትም። ዛሬ ሰዎች እውቀትን ሲማሩ አንዳንዱ በትክክል እውቀትን ፈልጎ ይመጣል። አላውቅም፣ ጃሂል ነኝ፣ ማወቅ አለብኝ ብሎ ይመጣ ሰው አለ። አንዱ ደግሞ ገና ምንም አልቀራም፣ ገና ምንም አልተማረም፣ ዜሮ ነው፣ ኸላስ ያኔ ዜሮ ነው። ግን ሲመጣ እኔ እኮ አዋቂ ነኝ ብሎ ነው የመጣው ሊማር ሲመጣ። ከዛ በኋላ ኡስታዙ ጋር ይቀመጣል። ኡስታዙ የሚናገረውን ነገር በአጠቃላይ ሲኮንን ይውላል ማለት ምን ይላል ይላል፣ የማያውቀውን እኮ ነው፣ ዝም ብሎ ዜሮ ነው ለራሱ። ያ ጀማዓ እውቀት ስንማር እኛ እንደማናውቅ ሆነን ነው መቀመጥ ያለብን። ወላሂ የፈለገ ብንቀራ የፈለገ ብናውቅ የሚያስተምረው ሰው ጋር ስንቀርብ ልክ እንደማያውቅ ሰው ሆነን መቅረብ አለብን። የዛን ጊዜ መማር እንችላለን። የዛ ጊዜ ማወቅ እንችላለን። ሀገር ያጠፋው ይሄ ነው። ዛሬ ኡማውን የበታተነው እኮ ይሄ ነው ወላሂ። የኡማውን አንድነት ብትንትን ያደረገው የማያውቁ ሰዎች ዲን ውስጥ ገብተው ልክ እንደሚያውቅ ሰው ሲጨማለቁ ሰዎችም ቦታ ሲሰጧቸው ነው እኮ ትልቅ የተፈጠረው። እያንዳንዱ ሰው ከእውቀት አንጻር ያለውን ደረጃ ያለውን ቦታ ቢያውቅ ኖሮ በመካከላችን ይህን ያህል የከፋ ልዩነት ባልተፈጠረ ነበር። አዋቂዎቹ አነሱ። ትክክለኛ እውነተኛ አዋቂዎች ዝም አሉ። እነዛ ደግሞ እነዛ እውቀት የሌላቸው ነገር ግን አለን ብለው ራሳቸውን የኮፈሱ የሆኑ ሰዎች ግን ይህን አጋጣሚ ተጠቀሙና ራሳቸውን ዓሊሞች አድርገው አስቀምጡ። በቃ ሰዎች ፈትዋ ሲጠይቁ እነሱ ነው የሚጠይቁት። የእነሱ ሞዴሎች እነሱ ናቸው። ታዲያ የዚህን ጊዜ የኡማው ዘንዳ እንዴት ልዩነት አይብዛ? እንዴት የኡማው አንድነት አይድከም?
ወላሂ እንደዚህ ከመሆን እንጠንቀቅ አሕበቲ ፊላህ። እኛ አቅማችንን አውቀን መቀመጥ ነው። ዝም ብለን ፈትዋ መስጠት፣ ሕክም መስጠት፣ መጣደፍ መቸኮል የለብንም አሕበቲ ፊላህ። ኢዘን ረሱል ዓለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙሁ ዓለይሂ ምን አሉ? መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን፣ የእውቀትን መንገድ የያዘ የሆነ ሰው፣ የተጓዘ የሆነ ሰው፣ የልተሚሱ ፊህ ዕልመን፣ ያንን መንገድ ግን ሲይዝ እውቀትን ፈልጎ ጥርት ያለችዋን ንጽት ያለችዋን እውቀት ፍለጋ የፈለገ የሆነ እንደሆነ እስኪ ሽልማቱን ተመልከቱ አሕበቲ ፊላህ። አላሁ ስብሓነሁ ወተዓላ የእውቀት መንገድህን በመያዝህ ምን እንደሚከፍትልህ እስኪ ተመልከት፣ እስኪ ስማ። ሱብሓነላህ አጂብ እኮ ነው። አላህ ሰሀለ አላሁ ለሁ፣ አላህ ያገራለታል። ምን? የጀነትን ጎዳና የጀነትን መንገድ ያጎራለታል፣ ያገራለታል፣ ያቀልለታል፣ ያመላክተዋል። ከዚህ በላይ ሽልማት አለ እንዴ? አሕበቲ ፊላህ አለ እንዴ? የትም እኮ የለም ወላሂ። ጀነት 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 እኮ ማለት ፊሃ ማ ላ ዐይኑን ረአት፣ ውስጧ አይን ፈጽሞ አይቶት የማያውቅ ነገር ያለበት፣ ወላ ኡዙኑን ሰሚዐት፣ ጆሮ ሰምቶት የማያውቀው ነገር በአጠቃላይ እጅጉን አስገራሚ ያሉበት ሀገር እኮ ነው። ወላ ኸጠረ አላ ቀልቢ በሽር፣ በሰው ልጅ እንደው ዝው ብሎ እንኳን አስቦት እንኳን ልቡ ላይ አስቦት ዝው ብሎበት እንኳን የማያውቀው ውብ ነገሮች ያለባት ሀገር ናት። የእሷን መንገድ አላህ ያመላክትሃል። የእሷን መንገድ አላህ ያመላክትሃል። ኢብኑል ቀይም አልጀውዚ ረሕመቱላሂ ዐለይሂ ስለ ጀነት መናገር አቅቷቸው በሁለት የግጥም ቤት ሲያስቀምጡ ምንድን ነበር ያሉት? هي الجنة التي طابت وطاب نعيمها فنعيمها باق وليس بفاني ይላል። هي الجنة التي طابت፣ እሷ እኮ ጀነት ናት፣ በጣም የተዋበች በጣም ያሸበረቀች የሆነች፣ ወጣበ ነዒሙሃ በውስጧ ያለው ጸጋ እጅጉን በጣም ያሸበረቀ ያማረ ጣፋጭ የሆነ፣ ፈነዒሙሃ ባቂን በውስጧ ደግሞ ያለው ጸጋ የሚጠፋ አይደለም። እንግዲያውሳ ዘውታሪ ነው፣ ባቂ ነው እስከ መጨረሻው ድረስ። ወለይሰ ቢፋኒ ፈጽሞ የሚጠፋ አይደለም ብለው ይናገራሉ። ይህንን የጀነት መንገድ ነው አላሁ ስብሓነሁ ወተዓላ ለዛ ሰውዬ የእውቀትን መንገድ በመጀመሩ የአላህን ፊት ፈልጎ ኢኽላስ ትክክለኛ ከሆኑ ዓሊሞች ሸሪዓዊ የሆነ እውቀትን ፈልጎ ያንን የጀመረ የሆነ እንደሆነ ይሄ ሰውዬ አላሁ ስብሓነሁ ወተዓላ የጀነትን በር ያገራለታል፣ የጀነትን መንገድ የጀነትን ጎዳና ያገራለታል። አላህ ያገራልን፣ አላህ ያገራልን። ዛሬ የአላህን ፊት ፈልገው የሚማሩ ሰዎች ቁጥራቸው እጅጉን አንሷል። ዛሬ ብዙ ሰዎች የሚማሩት ዑለማዎች ዘንዳ ሊከራከሩበት፣ ሰዎች ዘንዳ አዋቂዎች እንዲባሉበት ሆኗል። ነስአሉላህ አሰላመተ ወልዓፊያ። እዚህም ነበር ብዙዎች የቀደምት ሰለፎች ምን ይላሉ? ጠለብና ልዕልመ ሊገይሪላሂ ፈአባ አን የኩነ ኢላ ሊላህ ይላሉ። እውቀትን ከአላህ ውጭ ላለ ኃይል ብለን ፈለግነው አሉ። ሊገይሪላህ ያለ ኢኽላስ ፈለግነው አሉ። ሰዎች እንዲያሞግሱን፣ ሰዎችን ውዴታ ፈልገን ወይም ደግሞ ሌሎች ነገሮች ፈልገን ፈለግነው እውቀትን። ፈአባ አን የኩነ ኢላ ሊላህ፣ ነገር ግን እውቀት ለአላህ ተብሎ ካልሆነ በስተቀር አልሆነም አሉ ይላሉ። በቃ ኸላስ እውቀትን መቅሰም አልቻልንም፣ ሊረጋ አልቻለም አሉ። ለአላህ ብለው የተማሩ ጊዜስ እውቀት ረጋልን ብለው ይናገራሉ። ነዓም ነዓም። አላሁ ስብሓነሁ ወተዓላ የሰው ልጆችን በስራቸው ልክ ይመነዳቸዋል። እውቀትን ፈልጎ ሰውየው ስለገባ፣ እውቀትን ፈልጎ የአላህን ውዴታ ፈልጎ ያ ሰውየው እውቀትን መንገድ ስለጀመረ እርሱ አላሁ ስብሓነሁ ወተዓላ የጀነትን በር አገራለት። ነዓም። ስለዚህ አሕበቲ ፊላህ የጀነትን በር የጀነትን መንገድ የምንፈልግ ሰዎች ላቡደ ሚን አልኢስራዒ ፊ ኢድራክ ልዕልም፣ እውቀትን ለመፈለግ መጣደፍ መቻኮል አለብን። በመጣር ጊዜ በመስጠት እንዲሁም ደግሞ ኢኽላስን በማስተካከል። ነዓም። ማወቅ ያለብን ደግሞ ነገሮች ሁሉ በአላሁ ስብሓነሁ ወተዓላ እጅ ናቸው። እርሱ አላሁ ስብሓነሁ ወተዓላ ሲፈልግ ያገራልሃል። እርሱን ተማጸነው።
እርሱን ለምነው። በአላሁ ስብሓነሁ ወተዓላ ያመንክ የሆነ እንደሆነ፣ የእርሱን ፊት ፈልገህ እውቀትን የፈለግክ የሆነ እንደሆነ እርሱ አላሁ ስብሓነሁ ወተዓላ መንገዶችን ያገራልሃል። ግን ሁሌም ቢሆን እውቀትም ይሁን ሌሎችን ስራዎች በአጠቃላይ ስትሰራ የእርሱ የአላሁ ስብሓነሁ ወተዓላን ምን ፈልግ፣ የእርሱ የአላሁ ስብሓነሁ ወተዓላን ፊት ፈልግበት፣ ኢኽላስን አስተካክል። እውቀትን የሚማሩ ሰዎች እኮ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ወኢነል መላኢከተ ለተضዑ አጅኒሐተሃ ሪደን ቢጣሊብ አልዕልም አው ከማ ቃለ ሰለላሁ ዐለይሂ ወሰለም። መላእክቶች እኮ ሰዎች እውቀትን የሚፈልጉ የሆኑ ሰዎች ዘንዳ በመሄድ ለእርሱ እርሱን ከላይ ሆነው በክንፎቻቸው ያካብቡታል አሉ። ክንፎቻቸውን ዘርግተው ለእርሱ ሸረፍ፣ ለእርሱ ክብር፣ ለእርሱ ልቅና ሲባል ይሸፍኑታል አሉ። እውቀትን ዛሬ ካልገበየነው መች ልንገበየው ነው? አሕበቲ ፊላህ ወጣት እያለን። ለዚህም ነበር ኢማሙ ሻፊዒ ረሕመቱላሂ ዐለይሂ ምን ይላሉ? መን ፋተሁ ልዕልመ ወቅተ ሸባቢሂ ፈከቢር ዐለይሂ አርበዓን ሊወፋቲሂ ይላሉ። ምን ማለት ነው? በወጣትነቱ እውቀትን መጎብኘት እውቀትን መገብየት ያልቻለና ያለፈበት የሆነ ሰው በእርሱ ላይ አራት ጊዜ ከብርበት አሉ። አላሁ አክበር በለበት። አራት ጊዜ አላሁ አክበር የሚባለው መቼ ነው? ሞቷልና አራት ጊዜ ተክቢር አድርግበት። እንግዲህ የሰውዬ ሞቷል፣ ስለ ጀናዛ ነው አራት ጊዜ ተክቢር የሚደረገው አይደል? አሕበቲ ፊላህ ልክ እንደዛ ይላሉ ኢማሙ ሻፊዒ። እውቀትን ዛሬውኑ መገብየት ልንጀምር ይገባል። እውቀትን አንናቅ። ባገኘነው አጋጣሚ በተለይ ዛሬ ነገሮች ገርተዋል። ሁሉ ነገር ገርተዋል። በየእጆቻችን ላይ ገብቷል እውቀት። ከኛ የሚጠበቀው ማዳመጥ፣ ከኛ የሚጠበቀው ማንበብ ብቻ ነው። ምንም ሑጃ የለንም። አሕበቲ ፊላህ እውቀት ጥቅሙ እጅጉን የጎላ ነው። መሀይምነት እጅጉን ትልቅ የሆነ ነውር ነው። አልጀህሉ ዓሩን ثم ዓሩን ثم ዓሩን ላ የርዳ ቢሂ ኢላ ሒማሩን ይላሉ አንድ ሰው። ጅህልና ድንቁርና መሀይምነት እኮ ምንድን ነው አሉ? ነውር ነው፣ ነውር ነው፣ ነውር ነው አሉ። አህያ እንጂ አላህ ይጠብቀን ሁላችንም። ሌላ ሰው፣ ሌላ አይነት ሌላ ሰው ወይም ደግሞ ሌላ አካል ጅህልናን፣ ድንቁርናን፣ መሀይምነትን አይወድም ብለው ይናገራሉ። ምን ያህል ለእውቀት ሰዎች ቦታ መስጠት እንዳለባቸው ለማጓጓት ሲናገሩ ነው። እንግዲህ ኢዘን አሕበቲ ፊላህ እውቀትን እንጎብኝ፣ እውቀትን እንገብይ፣ እውቀትን እንቅሰም፣ እንማር፣ አንገታችን እንድፋ። ኩራት የሚባል ነገር እውቀትን ከመማር ከመቅሰም ይከለክላል። ፈጽሞ አንኩራ። አሕበቲ ፊላህ هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.